ሰላም ሰላም ውድ ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? እንደያላችሁበት ሰዓት አቆጣጠር እኔ እግዚአብሔር ይመስገን ሰላም ነኝ። ውድ ቤተሰቦቼ ሰላማችሁ ይብዛልኝ እያልኩኝ በያላችሁበት ዛሬ ደግሞ ይዤላችሁ የመጣሁት የምሰራው ማለት ነው ቀለል ያለ ለስራ ፈጣን የሆነ ስራ ማለት ነው። በቶሎ ሰርታችሁ የምትመገቡት ማለት ነው። ድንች ለብለብ ነው የሚባለው። ይሄ ድንች ነው ማለት ነው። የገነፈለ ድንቹ ነው ማለት ነው። ይሄ ደግሞ ሽንኩርት በእንትን የከተፍኩት፣ ይሄ ደግሞ እንትን ነው ማለት ነው። የቅመም እንትኑ ማለት ነው። ይሄ ደግሞ ነጭ ሽንኩርት ነው። ይሄ ደግሞ ቃሪያ የፈረንጅም በ color የሀበሻም፣ ይሄ ደግሞ ቲማቲሙ ነው ማለት ነው። እነዚህን በመሰለ ሁኔታ ቀቢያቸዋለሁኝ። ከዚህ ቀጥዬ ወደ አሰራሩ ነው ማለት ነው። አብራችሁ ቆዩ ውድ ቤተሰቦች።
አሁን ደግሞ ይህንን ሽንኩርቱን ፈጭታለሁ እንደዚህ በቁመቱ ማለት ነው። በዚህ አይነት የምንፈጭ ነው ማለት ነው። ሽንኩርቱን ሲደቅ እንደዚህ በቁመቱ ማለት ነው። ይሄ ማለት ነው። ይሄ እንትን አይነቱ ሽንኩርት ይሄ ወጥ ሲሰራ መውጣት ያለበት ነገር ማውጣት ማለት ነው። ይህንን እንደዚህ ማውጣት ወጡን ያበላሸዋል ማለት ነው። ይህንን ማውጣት አለባችሁ። መንገድ ማለት ነው። እንግዲህ ቤተሰቦች ማለት ነው። ቀለል ያለ ስራ ፈጣን ምግብ ለመመገብ ነው። ይሄ እንደዚህ ማለት ነው። ይሄ እንደዚህ መውጣት አለበት ማለት ነው። ስለዚህ ይሄ ማለት ነው። በዚህ አይነት መንገድ ነው የከተፍኩት ማለት ነው። ይሄ ያለው ሶስት ይሄንን እዚህ አደርጋለሁ ማለት ነው። ቤተሰቦቼ ይሄንን እንደዚህ ከትፌ ጨርሻለሁ ማለት ነው።
አሁን ደግሞ ይሄ ነጭ ሽንኩርቷን ትንሽ ስለፈለኩኝ በዚህ አይነት በትንሹ እንደዚህ ማደቃታለሁ ማለት ነው። በዚህ አይነት መንገድ ለፍጥነት ለችኳሎ ምናምን ስትፈልጉ ይቺ ቆንጆ ናት። ማሽን አንዴ ፈታችሁ ማስቀመጥ ማለት ነው። ይቺ ደግሞ ለሌላ ጊዜ እንደዚህ ድንገት ስትሰሩ ማለት ነው ቶሎ ታደቅላችኋለች። ነጭ ሽንኩርቱ በዚህ መንገድ ማለት ነው። እንደዚህ አሁን ደግሞ ውድ ቤተሰቦች ማለት ነው ይህንን ቲማቲም clean አድርጌዋለሁ አጥቤ እንደዚህ ልከትፈው ነው የከተፍኩት ማለት ነው። በዚህ መንገድ ቲማቲሜን እንደዚህ ከትፈዋለሁ ማለት ነው። በዚህ አይነት መንገድ ቲማቲምን ከትፌ ሽርሚሪ አይነት ማለት ነው። ሽርሚሪ አከታተፍ እንደዚህ ከትፌዋለሁኝ ማለት ነው። በዚህ መንገድ ደግሞ ይሄ ፈረንጅ ቃሪያ ነው ማለት ነው። Green ኑ። ይሄ ደግሞ yellow color፣ ይሄ red ማለት ነው። ይሄኛው ደግሞ የሀበሻ ቃሪያ ማለት ነው። እነዚህን እከትፋቸዋለሁ ማለት ነው። እንደዚህ አድርጌ።
ቀጫጭን ለአይነት ይሆናሉ ማለት ነው። አይነት ቃሪያ ማለት ነው። የፈረንጅ ቃሪያ ይሄ ደግሞ ቆሻ ይሄ ያቃጥላል፣ አይገርምም? ያቃጥላል ማለት ነው። የማያቃጥል አይመስላችሁ ይሄ ነው። እንደዚህ ይከተፋሉ ወደ ውድ ቤተሰቦቼ። በዚህ መንገድ ቃሪያዬን ከትፌያለሁ ማለት ነው። እንደዚህ ግንፍል አደርገዋለሁኝ ማለት ነው። 5 ደቂቃ ያክል ነው የሚገነፍለው። በዚህ መንገድ እየገነፈለ ነው ማለት ነው። ድንቹ ጥልቅ እያለ ነው ድንቹ። አሁን አወጣና ማጥለል ብቻ ነው ማለት ነው። ውድ ቤተሰቦቼ ይሄ ዘይት ጨምሬያለሁ እዚህ ላይ ማለት ነው። ከዛ ሽንኩርቱን ጨምራለሁ ማለት ነው። ሽንኩርቱን በዚህ መንገድ እያበሰልኩት ነው ውድ ቤተሰቦቼ ማለት ነው። እየበሰለ ነው ሽንኩርቱ ላይ ደግሞ አሁን ማለት ነው ነጭ ሽንኩርት ጨምርበታለሁ ማለት ነው። እንደዚህ ነጭ ሽንኩርቴን ጨመርኩኝ እዚህ ላይ። አሁን ደግሞ ውድ ቤተሰቦቼ ይሄ ጅንጅብል ነው ማለት ነው። ትንሽ ጅንጅብል ጨመርኩኝ ማለት ነው። ይህንን እንደዚህ እየበሰለ ነው እዚህ ጋ ማለት ነው። ሽንኩርትና ነጭ ሽንኩርቱን ሁሉ ነገር እየበሰለልኝ ነው ማለት ነው። ሽንኩርቱ ይሄንን በስሏል ማለት ነው። አሁን እዚህ ጋር ይሄ ድንቹን ማለት ነው ጨምረዋለሁ። ይሄ ድንች ማለት ነው። አሁን ይሄ እንደዚህ አድርጌ ስለ እንትን ስላለ ይሄን በስሏል ማለት ነው። እንዳይሰባበር እንደዚህ ቀስ አድርጌ አማስለዋለሁኝ ማለት ነው። ፍርስርስ እንዳይል ማለት ነው። ቆንጆ የሆነ ምግብ ነው ማለት ነው። ይሄ ለስራ ምግብ ስትቸኩሉ ወጥ አጣልታችሁ ምናምን ምን ልብላ አንዴ ሽንኩርት ምናምን ከከተፋችሁት ይሄ በቃ በደቂቃ የሚደርስ ማለት ነው። በ5 ደቂቃ የሚደርስ ነው። ሽንኩርቱ ምናምን እስከምትከታተፉ ነው እንጂ ይሄ ጊዜ አይወስድም ማለት ነው። እንዴት እንደሚጥም ሲያዩት ራሱ ማለት ነው። ማራኪና ልዩ ጣፋጭ ተወዳጅ ምግብ ነው። ለቁርስም ለምሳም ለራትም በፈለጋችሁት መንገድ የሚሆን ነው ማለት ነው።
በእንጀራም ይሆናል፣ በዳቦም መብላት እንዲሁም ከፈለጋችሁ በየሁሉም አይነት ብትበሉት ተመራጭና ተወዳጅ በቀላል ነገር የሚገኝም ማለት ነው። ውድ ያልሆነ ድንች ማለት ነው። ዋጋውም ውድ ያልሆነ በቤት ውስጥ ሁልጊዜም የማይጠፋ ስለሆነ በተለያየ አይነት እየሰራችሁ በቀላሉ መመገብ ትችላላችሁ ውድ ቤተሰቦች ማለት ነው። አሁን ትንሽዬ ውሃ አድርጌበታለሁ እንደዚህ ማለት ነው። ክድን አደረገውና ትንሽ አሁን ይሄ ውሃ እንትን እያለ ነው። ይሄን ዘይት ምናምን ነገርም ይኸው ምንም ነገር አልበዛበትም ማለት ነው። ትንሽዬ ነው ያደረኩት። ዘይት ሲበዛ ምንም ለጤናም ሆነ የወይራ ዘይት ቢሆንም ያደረኩት ትንሽ ነው ማለት ነው። ዘይት ጥሩ አይደለም። ካለ ዘይትም ራሱ መስራት ይቻላል ማለት ነው። እና ውድ ቤተሰቦቼ ዘይቱ ይቅር ቢቀር ራሱ እንዲሁ ካለ ዘይት መስራት ይቻላል። አሁን ደግሞ ውድ ቤተሰቦቼ ይሄ ቲማቲሙን እጨምራለሁ ማለት ነው። ቲማቲሙን እንደዚህ ጨምርበታለሁ። በድንግል ማርያም ድረሽልኝ። ይህንን ቲማቲም እንደዚህ ጨምርበታለሁ። አሁን ውድ ቤተሰቦቼ ይሄ ቲማቲሙ በዚህ መንገድ ማለት ነው ጨምሬዋለሁ። ይህንን ቀስ አድርጌ እንደዚህ ገልበጥ አደርገዋለሁ። ገልበጥ ነው የማደርገው ማለት ነው። ቀስ አድርጌ ድንቹ እንትን እያለ ነው። በዚህ መንገድ እንደዚህ በተለይ ድንቹ ብስል ብሏል ማለት ነው። መቡካት የለበትም። አሁን ውድ ቤተሰቦቼ ስለተጠናቀቀ ማለት ነው። ይሄ ቃሪያ ደግሞ ጨምራለሁ ማለት ነው። ይሄ ቃሪያውን ከላይ ጨምርበታለሁ። ቃሪያ ይህንን ለመልክ በአይነት እንደዚህ ጨምርበታለሁ ማለት ነው። ቃሪያውን እንደዚህ ጨምሬ ትንሽ ገልበጥ ድንቹ እንትን እያለብኝ ነው፣ እየፈራረሰ ነው ማለት ነው። እና እንደዚህ እንዴት እንደሚያምር ማለት ነው። ሲያዩት ራሱ ልዩ የሆነ ምግብ ነው ማለት ነው። ስጋ ምናምን ነገር ለምን እንደዚህ ነው አሪፍ ምግብ። እስቲ በማንኪያ እንትን ማማሰያው ወፍራም ስለሆነ እያፈራረሰብኝ ነው ድንቹ እንትን ፍርስርስ አለ ማለት ነው። እና ቀስ አድርጌ እንደዚህ ላድርገው ማለት ነው። አሁን ደግሞ ውድ ቤተሰቦቼ አጠናቅቄያለሁ ሰርቼ ማለት ነው። እናም ይሄ ቁንዶ በርበሬ ትንሽ ልጨምርበት ማለት ነው። ጨውም ጨምሬያለሁ ሳይበዛ ማለት ነው። ይህንን ቁንዶ በርበሬ ብቻ ነው የምጨምረው፣ ሌላውን አልጨምርም። ሌላ ቅመም በቃ ቁንዶ በርበሬ እንደዚህ አማስለዋለሁ ይደበላለቃል ማለት ነው። ውድ ቤተሰቦቼ አሁን አጠናቅቄያለሁ ማለት ነው። ይህንን ደግሞ እንደዚህ ከላይ ላይ ጨምርበታለሁ ማለት ነው። እና ውድ ቤተሰቦቼ subscribe ከወደዳችሁት subscribe፣ like፣ share አድርጉልኝ ማለት ነው በቅንነት እና አመሰግናለሁ ለምታበረታቱኝም በጣም ነው የማመሰግነው ውዶች ማለት ነው። ይህንን በመሰለ ሁኔታ ሰርቼ ጨርሻለሁ ማለት ነው። ቤተሰቦች ይህንን በፈለጋችሁት መመገብ ትችላላችሁ ማለት ነው።
በዚህ አይነት መንገድ አጠናቅቄዋለሁኝ ሰርቼ ማለት ነው። መልካም ጊዜ በያላችሁበት ስለነበረን ጊዜ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ። ቤተሰቦቻችንን ሀገራችንን ጠብቅልን ማለት ነው። ውድ ቤተሰቦቼ የምንሰማው ነገር የሀገራችን ከባድ ቢሆንም ያው ስራ በጣም ውስጣችን እየተጨነቀ እየተረበሻለን መናገር እንትን ባንልም ውስጣችን ብዙ ጉዳትና ሀዘን ልብ ሰባሪ ነው የሀገራችን ጉዳይ ማለት ነው። እና በጣም እግዚአብሔር አምላክ እሱ ምሕረቱን እንዲልክልን እላለሁኝ። እና ቤተሰቦቼ በዚህ አይነት መንገድ ጨርሻለሁ ሰርቼ ማለት ነው። አመሰግናለሁ። Bye bye።